የዓለማችን ሁለንተናዊ እንቅስቃሴን ገትቶ ሕልውናን ጥያቄ ውስጥ እስከ መክተት የደረሰው የኮሮና ቫይረስ ትልልቅ ሁነቶች እንዲሰረዙ አሊያም እንዲተላለፉ ምክንያት ሆኗል። በሀገራችን ኢትዮጵያም ማህበራዊ እንቅስቃሴዎች ተገትቷል። ትምህርት ቤቶች ዝግ ናቸው። ብዙ ሰዎች የሚሳተፉባቸው ስብሰባዎች ተከልክሏል። የትራንስፖርት እንቅስቃሴም በአብዛኛው ቆሟል። ቫይረሱ በፈጠረው ተጽዕኖም ለነሐሴ ሊካሄድ የነበረው ምርጫም ማካሄድ የሚያስችሉ ሁኔታዎች እንደሌሉ በመግለጽ ባወጣው የጊዜ ሰሌዳም ሊካሄድ አይችልም ሲል ምርጫ ቦርድ አስታውቋል። ለዚህም ቀድመው በተለይም በዚህ ጊዜ መሰራት ያለባቸው ስራዎች መስራት የሚያስችል ሁኔታ እንደሌለም ጠቅሷል። ሁኔታውን በተመለከተ ከፋና ቴሌቪዥን ጋር ቆይታ የነበራቸው የሕግ ባለሙያዎች በጥልቀት ተመልክተውታል። በእርግጥም ያለው ሁኔታ ያን ማድረግ የሚያስችል አለመሆኑ የሚታይ ሀቅና ከሕግም አንጻር የሚያስኬድ መሆኑን ያስቀምጣሉ።
ነጻና ፍትሐዊ፣ ገለልተኛ፣ ሁሉ አቀፍ ምርጫ legally speaking ማድረግ የማያስችል ዓለም አቀፍ፣ አገራዊ፣ continental scenario ባለበት አረጋለሁ ብሎ መጣርም የምርጫውን ራሱ ነጻ፣ ፍትሐዊ፣ ገለልተኛ የሚለውን የ legal concept ይሸረሽረዋል፣ ይጥሳል።
የምርጫ ቦርድ ኃላፊነት በሕገ መንግስቱ አንቀጽ 102 ንዑስ ቁጥር 1 እንደተመለከተው ነጻና ፍትሐዊ ምርጫ ማካሄድ ነው። በዚህ ሀገር ነጻና ፍትሐዊ ምርጫ ለማካሄድ በተለያዩ ተግዳሮቶች ምክንያት የማይቻል ሆኖ በሚያገኝበት ጊዜ ደግሞ ይህን ምርጫ ለማካሄድ የሚያበቁ ሁኔታዎች የሉም። ስለዚህ አስቀድሜ አቅጄው የነበረው የጊዜ ሰሌዳ በዚህ ምክንያት ሊሳካ አልቻለም እና የጊዜ ሰሌዳውን ለመሰረዝ ተገድጃለሁ ነው ያለው ምርጫ ቦርድ።
ሀገር አሁን ካለችበት ሁኔታና መጪውን ለመገመት አስቸጋሪ ከሆነበት ሁኔታ ባሻገር ቦርዱ በመግለጫው እንደጠቀሰው በመጋቢትና ሚያዝያ ወር መከናወን የነበረባቸው የመራጮች ምዝገባ፣ የአስፈጻሚዎች ምልመላም፣ ስልጠናና ስምሪት፣ የመራጮች ትምህርት፣ የቁሳቁስ ስርጭት የመከናወን እድል የላቸውም፣ እየተከናወኑም አይደለም። ከዚህ አንጻር የያዘውን መርሃ ግብር ቦርዱ ውድቅ ማድረጉና ስለ አዲስ መርሃ ግብር ማሰቡ ባለሙያዎቹ እንደሚሉት የመጨረሻው አማራጭ ነው።
ሰባት ክልሎች እንቅስቃሴ ገድበዋል። ምርጫ ቦርድ ይህንን ችላ ብሎ አካሄዳለሁ ቢል ምንድን ነው ሊፈጠር የሚችለው? Social distancing ወይም ማህበራዊ አፈቃቅታን እየሰበክን ባለንበት ሰዓት፣ ቤቱ በተቀመጠበት ሰዓት በዚህ ሁኔታ ምርጫ ጣቢያዎች ሄዶ በነጻነት ምርጫ ይመርጣል፣ ምርጫው ራሱ priority ይሆናል፣ ቅድሚያ የሚሰጠው ነገር ይሆናል ብሎ ማሰብ አዳጋች ነው የሚሆነው። ስለዚህ ምርጫ ቦርድ በእኔ አስተያየት አማራጭ የለውም።
እንደ ባለሙያዎቹ ሀሳብ ይሄኛው የቦርዱ ውሳኔ የሰው ሕይወትና የሀገር ሕልውናን ቅድሚያ የሰጠ፣ አስቻይ ሁኔታ አለመኖሩንም በግልጽ ባሳየ መልኩ የተላለፈ ነው። በእርግጥም በዓለማችን ሌሎች ከ30 በላይ ሀገራትም በአንድም በሌላም መንገድ ላልተወሰነ ጊዜ ምርጫዎቻቸው እንዲራዘም ወስነዋል። ይህም ዜጎች በሕይወት ሲኖሩ ነው ምርጫ የሚከተለው የሚለውን መሰረት ያደርጋል። ምርጫን የማራዘም ስልጣንም እንደየሀገራቱ ሕግ የተለያየ ሆኖ ይታያል። በእኛ ሀገር የምርጫ ጊዜን የማራዘም ስልጣን የማን ነው? ለባለሙያዎቹ በውይይቱ ወቅት ያነሳነው ጥያቄ ነው።
በመደበኛው ጊዜ ቢሆን ምርጫውን እንዲተላለፍ የማድረግ ስልጣን ያው ምርጫ ቦርድ በሚያቀርበው ሀሳብ መሰረት የህግ አውጪው አካል የሚወስነው ነገር ነው የሚሆነው። በዛ አግባብ ነው ሊታይ የሚችለው። ትንሽ አስቸጋሪ የሚያደርገው አሁን ከህገ መንግስቱ ላይ በተቀመጠው ድንጋጌ መሰረት ከአዲሱ ምክር ቤት ስራውን ከመጀመሩ ከአንድ ወር በፊት ምርጫው መጠናቀቅ አለበት ስለሚል፣ እሱን አሁን ደግሞ ከገጠመው አገራዊ ችግር አንጻር ይህን ነገር ማሟላት ስለማይቻል እንዴት አድርጎ ነው ይህን ነገር ማስተናገድ የሚለውን በሚመለከት የሚቻለው የሚለውን በሚመለከት ህጋችን በግልጽ የሚለው ነገር የለም። የሌሎቹ ሀገር ህጎች የተሻለ የሚያመለክቱት ነገር አለ። ስለዚህ የተለያዩ አይነት የህግ አተረጓጎሞችና አማራጮችን ማየት መወያየት የሚያስፈልገው ነገር ነው።
ተመርጦ ስራ ላይ ያለው ፓርላማ የስልጣን ዘመኑ term ኡ ሊያበቃ አንድ ወር ሲቀረው ያው ምርጫ ማካሄድ አለበት ይላል። ግን in case አሁን በአገር በዓለም ላይ እንደተከሰተው pandemic አይነት ነገር ቢከሰት exceptionally ምን way out አለ፣ ምን መፍትሄ አለ የሚለውን ነገር እንግዲህ በህገ መንግስቱም በሌሎችም ህጎቻችን ለጊዜው የሚሆን solution አናገኝም። ስለዚህ ህገ መንግስቱ አንቀጽ 93 ላይ እንደዚህ ከፍ ያለ አጠቃላይ ሀገርን ስጋት ላይ የሚጥል በሽታ በተከሰተ ጊዜ national emergency ሊታወጅ ይችላል። እሱ እንዳለፈ ለማድረግ የሚያስችል ውሳኔ ነው ማቅረብ የሚቻለው ማለት ነው።
እንደ ባለሙያዎቹ በኢፌዴሪ ህገ መንግስት እንዲህ አይነት ችግር ባጋጠመ ጊዜ እንዴት ምርጫው ሊካሄድ አሊያም ሊራዘም ይችላል የሚለውን የሚያሳይ ድንጋጌም አንቀጽም የለም። በየ5 ዓመቱ እንዲካሄድ በሚለው መሰረት ግን በዓመቱ ሊካሄድ ተይዞ የነበረው መርሃ ግብር በቫይረሱ ተጽዕኖ መካሄድ የማይችልበት ሁኔታ ተፈጥሯል። ፓርቲዎች እንደፈለጉት ሊንቀሳቀሱ፣ ዜጎችም ህይወትን ከማዳን በላይ ስለ ምርጫ የሚያስቡበት ጊዜ ያለ አይመስልም። እናም ከዚህ አንጻር የቦርዱ የአሁን ውሳኔ በተሰጠው የስልጣን ገደብ ውስጥ ትክክለኛ ውሳኔ ነው ሲሉም ባለሙያዎቹ ያስቀምጣሉ።
ምርጫውን እንዲያካሂድ በህገ መንግስት ስልጣን የተሰጠው አካል፣ ኃላፊነትም የተሰጠው አካል ምርጫውን ለማካሄድ አስቸጋሪ ሁኔታዎች እንዳሉ፣ የማያስችሉ ሁኔታዎች እንዳሉ ገምግሞ ከዛ በኋላ ለዛ ያወጣውን የጊዜ ሰሌዳ መሰረዙ ለእኔ በስልጣኑ ገደብ ውስጥ የፈጸመው ተግባር ነው።
መሬት ላይ ያለውን ነገር በደንብ analyze አድርገውታል። ብዙ ሀገሮችም የወሰዱትን አይነት measure practically impossible የሆኑ ነገሮችን scenario ዎችን አንስተው ቀርበዋል። ስለዚህ I think ይሄ በተያዘው schedule መሰረት ከነሱ የሚጠበቀውን ነገር መስራት አያስችላቸውም። የማያስችላቸውን ነገሮች ደግሞ አቅማቸውንም የሀገሪቱንም ሁኔታ practically እስካሁን በነበሩበትን ያዩትን ነገር analyze አድርገው ወስኖ ማቅረባቸው I think ትክክል ነው።
በእርግጥ አሁን ዓለምን የገጠማት ሁኔታ ያልተጠበቀና ያልታሰበ ከመሆኑም በላይ ለውሳኔ አስቸጋሪ ሁኔታዎችን የፈጠረ ነው። መሰል ሁኔታዎች ህገ መንግስቱ የአስቸኳይ ጊዜ አዋጅን ለማውጣት ባስቀመጣቸው ሁኔታዎች ካልሆነ በቀር የሚታይበትና ከምርጫው ጋር የሚነሱ የክርክር ነጥቦችን የሚፈታ ሆኖ አልተገኘም። እናም የህግ ባለሙያዎቹ ቢሆን ያሉትን ያስቀምጣሉ።
አንቀጽ 54 58 አካባቢ እነዚህ በተለይ የምርጫ ዘመን ይሄ term of office የሚለው 5 ዓመት ይላል። ስለዚህ 5 ዓመት provided that ሁሉ ነገር ሰላም ሲሆን፣ እንደዚህ አይነት ችግር በማይከሰትበት ሁኔታ ነገሮች smoothly ሲሄዱ ማለት ነው። ስለዚህ አገር እንደዚህ አሁን የሕዝብን ጤንነት ምን አደጋ ላይ የሚጥል ትልቅ በሽታ፣ ዓለምን ያሰጋ ነገር፣ መድኃኒትም propose ያልተደረገበት ነገር ሲገኝ፣ ከአቅም በላይ የሆነ force majeure አይነት ነገር ሲከሰት I think በህጎች exception ቢኖር ይመረጣል።
የቦርዱ ውሳኔ በቀጥታም በተዘዋዋሪም ፓርቲዎችን የተመለከተ ነው። ፓርቲዎቹም በዚህ ጊዜ ወረርሽኙ የሚጠፋበትን ሁኔታ ለመፍጠር የሚሰራው ስራ አጋዥ መሆን ይጠበቅባቸዋል። ስለ ሰው ሕይወት ቅድሚያ የሰጠውን ውሳኔ መቀበልም እንደዚያው። በእርግጥም ተቀብሏል። ለፖለቲካዊ እንቅስቃሴያቸው የተሻለ ጊዜ መምጣትን አጥብቀው ሊፈልጉ፣ ለዚያም ሊንቀሳቀሱ ይገባል። የሕግ ባለሙያዎቹም የመጨረሻ ምክር ይኸው ነው።